ወንበር ላይ ፈሪሳውያን ምንም ነገር ሊነካ የማይችል፣ ሰው ሊያደርገው የማይችለው ነገር፣ በሰው ደረጃ ከባድ የሆነ ትብታብ እየተበተበ ሊያደርጉት የማይችሉትን ነገር ተብትበው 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 ግራ እነሱም ግራ ተጋብተው ህዝቡንም ግራ እያጋቡ ይኖራሉ። ለምን? በሙሴ ወንበር ላይ የተቀመጡ ፈሪሳውያን የሚናገሩትን ማድረግ የማይችሉ ሰዎች ይሆናሉ። ስለ ፍቅር የሚያወሩ ናቸው፣ ግን የጥላቻ ፋብሪካዎች ሆናችሁ ታገኛላችሁ። ስለ ፍቅር ማውራት ይችላሉ፣ ፍቅርን ማመቻቸት ግን አይችሉም። ፍቅርን መኖር አይችሉም። በተግባር እንደዚህ የሚያደርጉት ግን ፍቅርን የሚያስተምር ነገር አይደለም፣ ወደ ፍቅር የሚመራ ነገር አይደለም። ስለ ፍቅር ማውራት እንጂ ፍቅርን መኖር የማይችሉ ሰዎች ናቸው። ዛሬ እኔ ማውራት መቻሌ ፍቅር ገብቶኛል ወይም ደግሞ ስለ ፍቅር መሆን ቻልኩ ማለት አይደለም። መሆን መቻሌ የሚታወቀው ከወንድሞቼ እና ከእህቶቼ ጋራ ባለኝ ግንኙነት ነው። እንዴት ነው ትሪት ማድረጋቸው? ወንድሞቼ እንዴት ነው ትሪት ማድረገው? እህቶቼ እንዴት ነው ትሪት ማድረገው? በተግባር የማደርገው ነገር ነው የሚፈትሸኝ እንጂ መናገር ችግር የለውም። ሙሴ ወንበር ላይ ቁጭ ብሎ መለፍለፍ ይቻላል። ህብረት የሚያወሩ ነገር ግን ወንድሞችን እህቶችን በሙሉ በቃ ማንም ሰው በአካባቢው እንዳይኖር የሚያደርግ ስራ የሚሰሩ አሉ። መለያየታችን ነው እንደዚህ ያደረገን። ህብረት ነው ማድረግ ያለብን፣ መተባበር አለብን፣ በጋራ ነው መቆም ያለብን፣ አንድ ነው መሆን ያለብን። መዓት ነገር ነው የምትሰሙት። ስለ መረዳዳት የሚያወሩ በጣም ብዙ ናቸው፣ የሚረዱ ግን ጥቂቶች ናቸው። ያ ህብረት አያመጣም። ያ ፍቅር አያመጣም። መናገር መቻል ሳይሆን አንድ step ን ብትሆን ወደ ፍቅር የምትወስድ መስመር ላይ መቆም መቻል ነው። ከኛ የተሻለ የሚያስቡ ሰዎች እንዳሉ መገመት ያስፈልጋል እና ማወቅም አለብን። በንግግር ሰዎችን መደለል አንችል፣ በተግባር እናስባለን። ስለ ወንድሞች እናስባለን፣ በተግባር ስለ እህቶች እናስባለን። ፈሪሳዊነት ማለት ጌታ ኢየሱስ ክርስቶስ ባብራራው በዚህ መጽሐፍ መሰረት እንየው ካልን የሙሴ ወንበር ላይ የተቀመጡ ማለት ነው። የእግዚአብሔርን ቃል የሚናገር ሰው ነው ሙሴ። ከእግዚአብሔር የሰማውን የሚናገር፣ ለራሱም ለመኖር የሚሞክር ሰው ነው። በሱ ወንበር ላይ የተቀመጡ ፈሪሳውያን ግን ወንበሩ ላይ ተቀምጠዋል እንጂ የሚያደርጉት ነገር ከወንበራቸው ጋር የሚገናኝ አይደለም ማለት ነው። ማቴዎስ ወንጌል ምዕራፍ 23ን ከቁጥር 1 ጀምሮ እስከ 12 ያለውን ክፍል አነባለሁ። ማቴዎስ ምዕራፍ 23 ከቁጥር 1 ጀምሮ እስከ 12 ድረስ ያለውን አነባለሁ። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁትም። ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ። እነርሱ ግን በጣታቸው ስንኳ ሊነኩት አይወዱም። ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፋቸውን ያስረዝማሉ። በምሳም የከበሬታ ስፍራ፣ በምኩራብም የከበሬታ ወንበር፣ በገበያም ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማች ናችሁ። አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ። ከእናንተም የሚበልጠው አገልጋያችሁ ይሆናል። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ከፍ ይላል ይላል። እግዚአብሔር ይባረክ። በጣም ሰፊ ነገር አለ እዚህ ውስጥ። እግዚአብሔር ይመስገን። ብዙ እንግዲህ ሕይወትን የሚፈትሹ ነገሮች ያሉበት ክፍል ነው። ማቴዎስ 23 በጣም ኃይለኛ ነገር ነው ያለው። እግዚአብሔር ይባረክ። እንግዲህ ለምን እንደዛ እንደምል አንዳንድ ነጥቦችን እያነሳሁ እንግዲህ እንነጋገራለን። በጣም ሁላችንን የመፈተሽ አቅም አለው።
ራሳችንን እንድናይ የሚያደርግ ነገር ነው በውስጡ ያለው እና አንድ ሁለት ነገሮች አይደሉም ያሉት። ሁሉንም መዘርዘር ሊያስቸግር ይችላል በዛሬው ውይይት ላይ ግን አንዳንድ ዋና ዋና የሚባሉትን እስከዛሬ እንደምንለው ዋና ዋና ማቴዎስ ወንጌልን ስናጠና መቼም ማቴዎስ ወንጌል ምዕራፍ 23ን አጥንተናል ማለታችን ስለማይቀር እንግዲህ ዋና መቅረት የሌለባቸው የሚባሉ ሀሳቦችን አነሳለሁ። እግዚአብሔር ይባረክ። እንጸልያለን እግዚአብሔር እንዲረዳን። አትፍሩት። ከባባድ ነገሮች በውስጡ ስላሉ እንዲህ ይሄም አለ ወይ ይሄም አለ ወይ ብላችሁም አትጨነቁ። ግን ለመለወጥ እንፍቀድ። እግዚአብሔር ይመስገን። ለመለወጥ ለመሰራት ቃሉ የሚለንን ለመሆን ፈቃደኝነቱ ይኖር እንጂ የሚለውጥ አምላክ አለ፣ የሚሰራ አምላክ ስላለ ብዙ እንግዲህ መጨነቅም መፍራትም የለብንም ማለት ነው። እግዚአብሔር ይባረክ። ማቴዎስ ወንጌል ምዕራፍ 23 ቁጥር 1ን ብቻ 1ና 2 የተያያዙ ስለሆኑ ቁጥር 1ና 2ን ላንብበው። ምን ይላል? በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል ይላል። እግዚአብሔር ይባረክ። በጣም የሚገርም ነው። ጌታ ኢየሱስ ክርስቶስ በዚህ በወንጌል ትምህርቶች ውስጥ በወንጌል መጽሐፍቶች ውስጥ ብዙውን ጊዜ ለደቀ መዛሙርቱ ለብቻቸው የሚናገርበት ጊዜ አለ። አንድ ላይ ደግሞ ከሕዝብ ጋር የሚናገርበት ጊዜ አለ። አንዳንዴ ደቀ መዛሙርቱ ለብቻቸው በሆኑ ጊዜ አንዳንድ ጥያቄዎችን ሲጠይቁት ለብቻቸው ሲያስረዳቸው የነበረበት ሁኔታ ታገኛላችሁ። ማቴዎስ ወንጌል ምዕራፍ 10 ቁጥር 13 ቁጥር 10 ብታነቡ፣ ምዕራፍ 10 ቁጥር 1 ራሱ ብታነቡ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ለብቻው ያስተማራቸው ትምህርቶች ታያላችሁ። አንዳንድ ጊዜ ደግሞ ሁሉ ሕዝቡን ሁሉ ሰብስቦ ልክ አሁን የማቴዎስ ወንጌል ምዕራፍ 5ን ሕዝቡን ሁሉ ሰብስቦ ያስተማረበት ቦታ ነው። እሱን ታያላችሁ። እዚህ ላይ ግን ለሕዝቡና ለደቀ መዛሙርቱ የሚል ነገር ታያላችሁ። ለምን አንዳንዴ እንግዲህ ለምንድን ነው ለደቀ መዛሙርቱ የሚነግራቸው ነገር ወደ ውጪ ማይወጡ እዚህ ቤት ውስጥ ላሉ ሰዎች እዚህ አካባቢ ያለ ነገር ነው እና ያንን አነጣጥሮ እዚህ ጋር ላሉት ብቻ ያስተምራል ማለት ነው። አንዳንዴ ደግሞ ቤት ውስጥ የሌለ ችግር ውጭ ላሉት ደግሞ ለህዝቡ ደግሞ ያስተምራል። እግዚአብሔር ይመስገን። እዚህ ጋር ግን ውጭም ውስጥም ያለ ችግር ነው። ይሄ ችግር ደቀ መዝሙር ሆነናል የሚሉትም ጋርም አለ፣ ሌላው ህዝቡም ጋር ሁሉ ያለ ችግር ስለሆነ ለይቶ ወይ ለህዝቡ ብቻ አንድ ላይ ከህዝብ ጋራ ወይ ደግሞ ለብቻው ለደቀ መዛሙርቱ ሳይሆን ይሄ ጉዳይ ደቀ መዝሙር ነን የሚሉትም ጋርም እንደገናም ውጭ ያሉትም ጋር ያለ ችግር ስለሆነ አንድ ላይ ለደቀ መዛሙርቱም ለህዝቡም ነው የነገራቸው ይህንን ጉዳይ ብሎ ያስታውሰናል ማለት ነው። ምንድነው በህዝቡም በደቀ መዛሙርቱም ውስጥ እየተገኘ የሚያስቸግር? በዚያም በማቴዎስ ወንጌል ምዕራፍ 23 እይታ ብቻ ነው የምንናገረው። ከዛ ውጭ ብዙ ነገሮች ይኖራሉ። ምንድነው ብላችሁ ብትሉ ኢየሱስ ምንድነው ያላቸው? ሁለቱንም አስቀምጦ ለህዝቡም ለደቀ መዛሙርቱም እንዲህ ብሎ ነገራቸው። ምን አላቸው? ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ጉድ ነው። የፈሪሳዊ መዓት ሙሴ ወንበር ላይ ቁጭ ብለዋል። እግዚአብሔር ይባረክ። ምን ማለት ነው? በውጭም በደቀ መዛሙርቱም ውስጥ ያለ ቦታቸው የሚቀመጡ ሰዎች አሉ ነው የሚለው።
እዚህ በደቀ መዛሙርቱ መካከልም እንደገና ውጭም ውስጥ ችግር አለ። በሙሴ ወንበር ላይ መቀመጥ ያለበት ሙሴ ነው እንጂ በሙሴ መቀመጫ ላይ ፈሪሳውያን ሊቀመጡ አይገባም። የምንቀመጥበት ቦታ እግዚአብሔር ይመስገን እኛ ልንቀመጥበት የሚገባው ቦታ መሆኑ ማወቅ አለብን። እግዚአብሔር ይባረክ። ለምሳሌ አንድ ጊዜ ዳዊት ሲናገር በመዝሙሩ ከዘመረው የዳዊት መዝሙር ከዘመረው ዝማሬ እኛም በቦታው እንዳንገኝ ስለ መቀመጥ አንስቶ መዝሙረ ዳዊት ላይ ሁላችሁ የምታውቁት ቃል አለ። እግዚአብሔር ይባረክ። እንደዚህ ብሎ ያነሳል። መዝሙረ ዳዊት ላይ እግዚአብሔር ይመስገን። መዝሙረ ዳዊት ምዕራፍ 1 ቁጥር 1 ላይ ምስጉን ነው በክፉዎች ምክር ያልሄደ በኃጢአተኞች መንገድ ያልቆመ ይልና በዋዘኞች ወንበር ያልተቀመጠ ይላል። እግዚአብሔር ይመስገን። በዋዘኞች ወንበር እንድንቀመጥ የእግዚአብሔር ፈቃድ አይደለም። የት ነው የምንቀመጠው? እና እዚህ ቦታ ላይ ያለ መቀመጫ መቀመጥ ማለት ነው። መቀመጥ ያለብን ቦታ አለ። ዛሬ እኔና እናንተን ክርስቶስ እንድንቀመጥ የሚፈልግበት ቦታ ደግሞ እንዳለው በኤፌሶን መጽሐፍ ላይ የሚናገር የእግዚአብሔር ቃል አለ። ኤፌሶን መጽሐፍ ምዕራፍ 2ን ብታዩ ብዙ ሰዎች ምንድን ነው የሚባለው physical ወይም አካላዊ የሆነ መቀመጥ እየመሰላቸው ብዙ መንፈሳዊ ስህተት ይሰራሉ። ይህንን አሁን ክርስቶስ በእግዚአብሔር ቀኝ ተቀመጠ ማለት በአቅጣጫ እየመሰላቸው የሚቸገሩ አሉ። ነገር ግን ኤፌሶን ምዕራፍ 2 ቁጥር 7ን ባነብላችሁ ክርስቶስ ብቻ ሳይሆን እኛ ሁላችን በሚመጡ ዘመናት ይላል። ቁጥር 7 ላይ ነው። በክርስቶስ ኢየሱስ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ከክርስቶስ ጋር በሰማያዊ ስፍራ ተቀምጠናል። ክርስቶስ ብቻ አይደለም በእግዚአብሔር ቀኝ ያለው፣ እኛ ሁላችን ከክርስቶስ ጋር በሰማያዊ ስፍራ ተቀምጠናል። እዚህ ነው እንድንቀመጥ የሚፈለገው። እግዚአብሔር ይመስገን። በዋዘኞች ወንበር አትቀመጡ አለ። ምስጉን ነው በዋዘኞች ወንበር ማይቀመጣል። ታዲያ የት ነው የኛ ስፍራ? የት እንቀመጥ ስንል ደግሞ እዚህ ላይ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። እዚህ ነው እንድንቀመጥ የሚያስፈልገው። መቀመጥ ያለብን ቦታ ተቀምጠን መገኘት በጣም ወሳኝ ነገር ነው። ጌታ ኢየሱስ ክርስቶስ እዚህ ቦታ ላይ ወደ በኋላ እያጠና ነው ይህን ክፍል ስንመጣ ምርር ያለ ንግግር ይናገራል። ለምንድን ነው ያለ መቀመጫቸው መቀመጥ የሌለባቸው ቦታ ላይ የተቀመጡ ሰዎች መኖራቸው ነው። የዚህ መልእክት የማቴዎስ ወንጌል መልእክት ጅማሬ ምዕራፍ 23 የምዕራፍ 23 ጅማሬ እሱ ነው። መቀመጥ በሌለባቸው ቦታ ላይ የተቀመጡ መኖራቸው ነው። እግዚአብሔር ይመስገን። በሙሴ ወንበር ላይ ፈሪሳውያን ተቀምጠው ተገኙ። ይሄ ነው ትልቅ ችግር። ይሄ ጉዳይ ደግሞ በደቀ መዛሙርት በአሕዛብ ብቻ ወይም ደግሞ በሌላ ሕዝብ ብቻ ሳይሆን ደቀ መዛሙርቱ መካከል ራሱ መቀመጥ በሌለባቸው ቦታ ላይ የተቀመጡ ወይም መቀመጥ የሚፈልጉ ደቀ መዛሙርት አሉ ማለት ነው። እግዚአብሔር ይባረክ። ከባድ ነገር ነው። እነኚህ ሰዎች እንዲህ አይነት በሽታ ያለባቸው መቀመጥ በሌለባቸው ቦታ ላይ ሁኔታው ስላመቻቸላቸው አጋጣሚው ስለተመቸ የተቀመጡ ሰዎች ምልክት አላቸው። ምልክታቸውን ይዘረዝራል። እንግዲህ እስከ ቁጥር 7 ድረስ ላንብበው። ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁትም፣ ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ፣ እነርሱ ግን በጣታቸው ስንኳን ሊነኩት አይወዱም። ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፋቸውን ያስረዝማሉ።
በምሳም የከበሬታ ስፍራ፣ በምኩራብም የከበሬታ ወንበር፣ በገበያም ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። ይሄ እንግዲህ መቀመጥ የሌለበት ቦታ ላይ የተቀመጠ ሰው ሲቀመጥ የሚፈጥረው ችግር ነው። በሙሴ ወንበር ላይ ፈሪሳውያን ሲቀመጡ ይሄ ነው የሚፈጠረው ችግር። በምንም ነገር ሊነካ የማይችል፣ ሰው ሊያደርገው የማይችለው ነገር፣ በሰው ደረጃ ከባድ የሆነ ትብታብ እየተበተቡ በቃ ይህንንም አድርጉ ይህንንም አድርጉ፣ እነሱ እኮ ሊያደርጉት የማይችሉትን ነገር፣ እነሱ ሊያደርጉት የማይችሉትን ነገር ተብትበው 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 ግራ እነሱም ግራ ተጋብተው ህዝቡንም ግራ እያጋቡ ይኖራሉ። ለምን? በሙሴ ወንበር ላይ የተቀመጡ ፈሪሳውያን ናቸው። ስለዚህ ትልቁ ምልክታቸው እግዚአብሔር ይመስገን ምንድነው ችግራቸው? ይናገራሉ እንጂ የተናገሩትን ማድረግ አይችሉም። አፋቸው ሌላ ነው፣ የሚናገሩት ሌላ ነው፣ በልባቸው የሚካሄደው ነገር ሌላ ነው። የሚናገሩትን ማድረግ የማይችሉ ሰዎች ይሆናሉ። ይህን ትምህርት ውጭ ላሉት ህዝብ ብቻ አይደለም ጌታ ኢየሱስ ያስተማረው፣ ደቀ መዛሙርቱንም ህዝቡንም ነው ይሄ ያስተማራቸው። ስለዚህ በደቀ መዛሙርቱም መካከል የሚናገሩ ግን የማያደርጉ ሰዎች አሉ። የሚናገሩትን የማያደርጉ። ይሄ በጣም ልብ የሚነካ ነገር፣ የሚፈትሽ ነገር ነው። ስለ ፍቅር የሚያወሩ ናቸው፣ ግን የጥላቻ ፋብሪካዎች ሆናችሁ ታገኛላችሁ። አደባባይ ሲያወሩ ስትሰሟቸው ስለ ፍቅር ነው፣ ወንድሞችን መፍቀር ነው፣ እህቶችን ማፍቀር ነው፣ ፍቅር ነው ምናምን ነው። በብዙ ቦታዎች ላይ በውጭ ያሉትም ሰዎችም እንደዛ ያወራሉ። ግን የሚሰሩት ስራ ወደ ፍቅር የሚወስድ አይደለም። የሚያደርጉት በተግባር እነሱ የሚያደርጉት ግን ፍቅርን የሚያስተምር ነገር አይደለም፣ ወደ ፍቅር የሚመራ ነገር አይደለም። ስለ ፍቅር ማውራት እንጂ ፍቅርን መኖር የማይችሉ ሰዎች ናቸው። ስለ ፍቅር ማውራት ይችላሉ፣ ፍቅርን ማመቻቸት ግን አይችሉም። ፍቅርን መኖር አይችሉም። እግዚአብሔር ይመስገን። በጣም ከባድ ነገር ነው። ዛሬ እኔ ማውራት መቻሌ ፍቅር ገብቶኛል ወይም ደግሞ ስለ ፍቅር ስለ መሆን ቻልኩ ማለት አይደለም። መሆን መቻሌ የሚታወቀው ከወንድሞቼ እና ከእህቶቼ ጋራ ባለኝ ግንኙነት ነው። እንዴት ነው ትሪት ማድረጋቸው? ወንድሞቼ እንዴት ነው ትሪት ማድረገው? እህቶቼ እንዴት ነው ትሪት ማድረገው? በተግባር የማደርገው ነገር ነው የሚፈትሸኝ እንጂ መናገር ችግር የለውም። ሙሴ ወንበር ላይ ቁጭ ብሎ መለፍለፍ ይቻላል። ፈሪሳውያንም ችለውበታል። እግዚአብሔር ይባረክ። ስለ ህብረት የሚያወሩ ነገር ግን ወንድሞችን እህቶችን በሙሉ በቃ ማንም ሰው በአካባቢው እንዳይኖር የሚያደርግ ስራ የሚሰሩ አሉ። ስላሉ ነው ይህን ነገር ለውጭ ላሉት ለአሕዛብ ብቻ አይደለም ኢየሱስ ያስተማረው፣ ደቀ መዛሙርቱን ሁለቱንም ቁጭ አድርጎ እዛ ሰፈርም ስለ ፍቅር የሚያወሩ አሉ፣ በውጭ አሉ። አንዳንድ ጊዜ በተለያዩ ሚዲያዎች ስትሰሙ ስለ ፍቅር እንዴት አድርጎ በቃ ፍቅር ምናምን የሚያወሩ አሉ። ነገር ግን ስለ ፍቅር ያን ሁሉ ማውራት መቻሉና ስለ ፍቅር ያን ሁሉ መተንተን መቻሉ ግን ፍቅርን እየኖርን ነው ማለት አለ። በጣም ብዙ ሰዎች ናቸው በዓለምም ያሉ ሰዎች በክርስትናም ያሉ ሰዎች ዛሬ በወሬና በንግግር በጣም ይበልጡናል። ስለ ፍቅርም ብናወራ ስለ ህብረት፣ አሁን እንዲያውም ጊዜው ምን ሆኖ ነው መለያየታችን ነው እንደዚህ ያደረገን፣ ህብረት ነው ማድረግ ያለብን፣ መተባበር አለብን፣ በጋራ ነው መቆም ያለብን፣ አንድ ነው መሆን ያለብን፣ መዓት ነገር ነው የምትሰሙት። ያ ህብረት አያመጣም። ያ ፍቅር አያመጣም። መናገር መቻል ሳይሆን አንድ step ም ብትሆን ወደ ፍቅር የምትወስድ መስመር ላይ መቆም መቻል ነው። እግዚአብሔር ይባረክ። በንግግር ብቻ ሰው ከኛ የተሻለ የሚያስቡ ሰዎች እንዳሉ መገመት ያስፈልጋል እና ማወቅም አለብን። በንግግር ሰዎችን መደለል አንችልም። እግዚአብሔር ይመስገን። ካሰብናቸው በተግባር እናሳይ። ስለ ወንድሞች እናስባለን በተግባር፣ ስለ እህቶች እናስባለን በተግባር። እግዚአብሔር ይመስገን። አለበለዚያ ፈሪሳዊነት የሚባል ነገር አለ። ፈሪሳዊነት ማለት ጌታ ኢየሱስ ክርስቶስ ባብራራው በዚህ መጽሐፍ መሰረት እንየው ካልን የሙሴ ወንበር ላይ የተቀመጡ ማለት ነው። የእግዚአብሔርን ቃል የሚናገር ሰው ነው ሙሴ። ከእግዚአብሔር የሰማውን የሚናገር ለራሱም ለመኖር የሚሞክር ሰው ነው ሙሴ። በሱ ወንበር ላይ የተቀመጡ ፈሪሳውያን ግን ወንበሩ ላይ ተቀምጠዋል እንጂ የሚያደርጉት ነገር ከወንበራቸው ጋር የሚገናኝ አይደለም ማለት ነው። ኢየሱስ ክርስቶስ ይባረክ። ስለ መረዳዳት የሚያወሩ በጣም ብዙ ናቸው፣ የሚረዱ ግን ጥቂቶች ናቸው። የሚያደርጉት ነገርና የሚናገሩት ነገርና የሚያደርጉት ነገር የማይገጣጠምላቸው ሰዎች ማለት ነው። እግዚአብሔር ይመስገን። እና ይሄ በጣም በዓለም ያሉትንም ሰዎች የሚረብሽ ነው። እንደገና ደግሞ መቼም እኛ እዚህ ሀገር ላይ ያለን ሰዎች ለዚህ አዲስ አይደለም። በየ4 ዓመቱ ነው በየምናምኑ ሳትወዱም ወዳችሁም ሳትወዱም ጆሮአችን ጭው እስኪያደርግ ድረስ ስለ ምርጫ ይነገረናል። እና የተናገሩት ነገር በሙሉ የሚያደርጉት ነው ማለት አይደለም። ለዛች ያችን ጊዜ ለማለፍ ተብሎ ብዙ ነገር ይደረጋል። ልክ እንደዛው እኛም አንዳንድ ነገሮችን ብቻ ከሰዎች ጋር ያለንን እንትን ለማድረግ በቃላት ብቻ ነገር ሳይሆን እግዚአብሔር ረድቶን ወደ ተግባር የምንመጣበት ጸጋ፣ ኃይል፣ ማስተዋል እግዚአብሔር እንዲያበዛልን መጸለይ አለብን። ይህንን ትምህርት ጌታ ኢየሱስ ክርስቶስ ለአሕዛብ ብቻ ቢያስተምር ኖሮ፣ በዛ አካባቢ ለነበሩት ሕዝብ ዝም ብሎ ወደ ደቀ መዛሙርት ላልሆኑት ቢያስተምር ኖሮ አይ ይሄ ችግር ውጭ ያሉ ሰዎች ችግር ነው ብለን እናልፍ ነበር። ነገር ግን ጌታ ኢየሱስ ይህን ትምህርት ለደቀ መዛሙርትም ለሕዝቡና ለደቀ መዛሙርቱ አስተማራቸው። እግዚአብሔር ይመስገን። ሌላው እንግዲህ እዚህ እነዚህ ሰዎች የሆነ ምልክት አስቀምጧል። ምልክት አላቸው። እነዚህ መቀመጥ የሌለባቸው ወንበር ላይ የተቀመጡ ሰዎች ማለት ነው። ምልክት አላቸው። ምልክታቸውን ላንብበው ከቁጥር 5 ጀምሮ እስከ 7 ድረስ ምን ይላል? ለሰው እንዲታዩ ስራቸውን ሁሉ ያደርጋሉ ይላል። ይህ አንደኛው። 7 ናቸው እዚህ የተዘረዘሩት። ሰባቱንም አነባቸዋለሁ። 1 2 3 እያልኩ። የመጀመሪያው እነዚህ መቀመጥ በሌለባቸው ቦታ ላይ የተቀመጡ ሰዎች ምልክቶቻቸው አንደኛው ለሰው እንዲታዩ ስራቸውን ሁሉ ያደርጋሉ ይላል። በቃ ይሄ showy የሆነ ሰው የሚያይበት ቦታ ላይ ብቻ ራስ እንትን ማድረግ፣ ከዛ የሚያያቸው ሰው ዞር ሲል ደግሞ ሌላ ነገር የሚያደርጉ ሰዎች አሉ። እንደዛ አይነት ሰዎች ምልክት ያለባቸው ሰዎች መቀመጥ የሌለባቸው ቦታ ላይ የተቀመጡ ሰዎች ናቸው። ቦታቸውን ያላገኙ ቦታው ላይ ያለ ሰው ጣጣ አያበዛም። እዩኝ እዩኝም ውስጥም የሚያገባው ነገር የለም። ስራውን ሰርቶ መሰራት ያለበትን ነገር አከናውኖ ዞር ይላል። ካላያችሁኝ ሞቼ እገኛለሁ ካለ ችግር አለ ማለት ነው። መቀመጥ የሌለበት ላይ የተቀመጠ ፈሪሳዊ ነው። እግዚአብሔር ኃይል ይስጠን እንደዛ አይነቱን ሰው ለመታገስ ማለት ነው። ስለዚህ ምን ይላል? ለሰው እንዲታዩ ስራቸውን ሁሉ ያደርጋሉ። አንድ። ሁለተኛው ስለዚህ አሸንክታባቸውን ያሰፋሉ። ሶስተኛው ዘርፋቸውን ያስረዝማሉ። አራተኛው በምሳ የከበሬታ ስፍራ ይፈልጋሉ። እግዚአብሔር ይመስገን። ስድስተኛ በምኩራብ የከበሬታ ወንበር ይፈልጋሉ። ሰባተኛ በገበያ ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይፈልጋሉ። በገበያ እንግዲህ አንደኛው ለሰው ሁሉ እንዲታዩ ይፈልጋሉ። ሁለት አሸንክታባቸውን ያሰፋሉ። ሶስት ዘርፋቸውን ያስረዝማሉ። አራት በምሳ የከበሬታ ቦታ ይፈልጋሉ። አምስት በምኩራብ የከበሬታ ቦታ ይፈልጋሉ። ስድስት በገበያ ሰላምታ ይፈልጋሉ። በገበያ ማለት ምን ማለት ነው? ህዝብ ባለበት ገበያ ሁሉም አይነት ሰው ነው ያለበት። ልብስ ለመግዛት የመጣም ገበያ ላይ አለ። ቃሪያ ሊገዛ የመጣም አለ። ጨው ሊገዛ የመጣ አለ። ሽንኩርት ለመግዛት የሚመጣም አለ። ሌላም ሌላም ነገር የዕለት ጉርሱ ቸግሮት ለመግዛት የሚመጣም አለ። እንደገና ደግሞ የቅንጦት ነገር ለመግዛት የሚመጣም አለ። ብቻ ገበያ ማይችለው ጉዴ እዛ ያ ሁሉ አይነት የተደበላለቀ ባለበት ቦታ ላይ ሰላም በሉኝ ይላል። እነሱ ሰላም መባል ነው የሚወዱት እና ሰላም ማለት አይወዱም፣ ሰላም መባል ይወዳሉ። በዛ ያለበት ቦታ ላይ ስማቸው ተጠርቶ ሰላምታ መሰጠት የሚፈልጉ ናቸው።
እና የሚፈልጉትም የሰላምታ አሰጣጥ ደግሞ በሰባተኛ ደረጃ ላይ መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ ይላል። እግዚአብሔር ይመስገን። ሰባቱን በዝርዝር ከማየቴ በፊት መምህር ሆይ መምህር ሆይ ተብለው መጠራት ይወዳሉ የሚለው ላይ ብዙ ሰዎች ትንሽ ብዥታ ስላላቸው እሱን እናስተካከል። መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ ማለትና መምህር መሆን የተለያዩ ነገሮች ናቸው። እግዚአብሔር ይመስገን። እኛ መጽሐፍ ቅዱሳችን ሲያስተምረን የማስተማር ነገር በተለይ መንፈሳዊውን ነገር የማስተማር ነገር ከእግዚአብሔር የተሰጠ እንጂ አንድ ግለሰብ የኔ ነው ብሎ ምንድነው የባለቤትነት ስሜት ሊሰማው አይገባም። በእኛ ውስጥ ሆኖ የሚያስተምረው እግዚአብሔር ስለሆነ የማስተማር ጸጋ የተሰጠው ሰው ቢኖርም አስተማሪው ግን ሁልጊዜ ማን ነው? መምህሩ እግዚአብሔር ነው። እግዚአብሔር ይመስገን። እንደሱ ብሎ ማመን አለበት። እንደሱ ነው ማመን ያለበት የሚያስተምር ሰው። በእሱ ውስጥ ሆኖ የሚያስተምር መንፈስ ቅዱስ አለ፣ እግዚአብሔር በእኔ ሆኖ ያስተምራል ብለን ነው ማመን ያለብን። ሐዋርያቶቹም ሲያስተምሩ ምን ብለዋል? አንዳንድ ጥቅሶችን clear ለማድረግ እዚህ ጋር አነባለሁ። ለምሳሌ ኢሳያስ ምዕራፍ 48 ቁጥር 17ን ባነበው ምን ይላል? ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ፣ እኔ የሚረባህን ነገር የማስተምርህ፣ በምትሄድባትም መንገድ የምመራህ አምላክህ እግዚአብሔር ነኝ። ስለዚህ የሚረባ ነገር የሚያስተምር ማን ነው? እግዚአብሔር ብቻ ነው። ስለዚህ አንድ የማስተማር ጸጋ የተሰጠው ሰው በሱ ሆኖ እግዚአብሔር በእኔ ሆኖ እግዚአብሔር አስተማረ ነው እንጂ ብሎ ማሰብ ያለበት እኔ አስተማርኩኝ ብሎ ማሰብ የለበትም ማለት ነው። ስለዚህ መምህር ተብሎ እንዲጠራ አይፈልግም። ለምን? መምህሩ በሱ ውስጥ ሆኖ ያስተማረው መምህሩ ማን ነው? እግዚአብሔር ነው። ሌላ ጥቅስም ላንብብ፣ እንዴት ብለው እንደሚያምኑ በዚህ መጽሐፍ ቅዱስ ላይ ያሉ ሰዎች። እግዚአብሔር ይባረክ። ማቴዎስ፣ ዮሐንስ ማን ነው ሮሜ ላይ ልውሰዳችሁ እና ሮሜ ምዕራፍ 15 ላይ ሐዋርያው ጳውሎስ እንደዚህ ብሎ ይናገራል። ምዕራፍ 15 ሮሜ ቁጥር 18 እና 19 አንድ ላይ ያሉበትን አነባለሁ። እንደዚህ ይላል፣ አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስ ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም ይላል። አያችሁ፣ በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም። ስለዚህ የምናገረውን ነገር ሁሉ በመንፈስ ቅዱስ አማካኝነት በእኔ ውስጥ ሆኖ የሚሰራው እሱ ነው ነው። ስለዚህ አስተማሪው ማን ነው? አሁንም እግዚአብሔር ነው። ሰውን ተጠቀመ እንጂ የማስተማር ጸጋ የሰጠውን ሰው ተጠቀመ እንጂ በዛ ሰው ውስጥ ሆኖ ያስተማረው ማን ነው? እግዚአብሔር ነው። እግዚአብሔር ይባረክ። ስለዚህ እኔ አስተማሪ ነኝ ብሎ ሰው ራሱን እንዲጠራ እንዲኮፈስ አይፈቅድም እንጂ የማስተማር ጸጋ አልተሰጠም ማለት አይደለም። ቅድም እንደተጠቀሰው እግዚአብሔር ይባረክ በቤተ ክርስቲያን ውስጥ አሉ ከሚባሉት ከአምስቱ fivefold ministries ከሚባሉት ከአምስቱ አንዱ የማስተማር ጸጋ ነው። እግዚአብሔር ይመስገን። እግዚአብሔር ይሰጣል። በዚህ ምክንያት ሁላችሁ ፍርድም ስላለው ሁላችሁ አስተማሪዎች አትሆኑ፣ የባሰውን ፍርድ እንቀበላለንና ብሎ በያዕቆብ መጽሐፍ ላይም ተጽፏል። እግዚአብሔር ይባረክ። ስለዚህ የሚያስተምሩ ሰዎች በተለይ የሚረባ ነገር እኔ የሚረባህን ነገር የማስተምርህ አምላክ እግዚአብሔር፣ የሚረባን ነገር የሚያስተምረው ማን ነው? እግዚአብሔር ነው። እግዚአብሔር። ይሄ የራስ ስሜት፣ የራስ ሐሳብ፣ የራስ ፍላጎት እሱ እግዚአብሔር አይደለም የሚያስተምረው። እሱ የሚረባ ነገር ግን የሚረባ ለሕዝቡ የሚጠቅም ለቤተ ክርስቲያን የሚጠቅምን ነገር ግን ከሰው ሲወጣ ከሰማችሁ ያ ሰው ነው ያስተማረው ብላችሁ አታስቡ። በዛ ሰው ሆኖ የሚረባ ነገር የሚያስተምር እግዚአብሔር ብቻ ነው። ሰው በራሱ ኃይል የሚረባ መንፈሳዊ ነገር ማስተማር አይችልም። የሚረባን መንፈሳዊ ነገር ማስተማር የሚችል እሱ ብቻ ነው።
ስለዚህ አስተማሪያችን አንዱ እግዚአብሔር ነው። የአስተማሪነት ጸጋ የተሰጣቸው ሰዎች ቢኖሩ በእነሱ ውስጥ ሆኖ የሚያስተምረው እሱ ነው የሚለውን ነገር እንድናያ ስለሚያስፈልግ ነው። እግዚአብሔር ይባረክ። ስለዚህ አሁን እዚህ ላይ እነዚህ መቀመጥ በሌለባቸው ቦታ ላይ የተቀመጡ ሰዎች ምልክት አላቸው እና ስታዩ አሁን እንድንፈርድ አይደለም፣ ነገር ግን ጸሎት ያስፈልጋል ማለት ነው። አንዳንድ ቦታ ላይ የተቀመጡ ሰዎች መቀመጫቸውን የማይመስሉ ሰዎች አሉ። እግዚአብሔር ይባረክ። ፈሪሳውያን ናቸው። ሙሴ ወንበር ላይ ተቀምጠው መቀመጫቸውን ሊመስሉ አይችሉም። ምልክት አላቸው። ምልክታቸው አንደኛው ለሰው እንዲታዩ ነው የሚያደርጉታል። ከስጦታ አቅም እንኳን ሰው እነሱ ሰው ብለው በቃ የሳሏቸው ትልልቅ ሰዎች ካሉ ስጦታ ሰጥቶ የማያውቀው ሰውዬ እነሱ ሰዎች ባሉበት ጊዜ መጥቶ ለእንትኑ እንኳን አይሰጥም። ለዛ ስጦታ ለመሰብሰብ ለሚያዞረው ለአሸሩ ወይም አይሰጥም። ፊት መጥቶ ነው መስጠት የሚፈልገው። ምክንያቱም ሰዎቹ ማየት አለባቸው። እሱ እንዲያዩት የሚፈልጉ ሰዎች ስላሉ እነሱ እያዩት ነው የሚሰጠው። ወይ ደግሞ እከሌ ይህን ያክል ሰጠ ብሎ ደግሞ እንዲነገርለት ይፈልጋል። ማጣጣን ያለ መተያየት አለበት ብቻ በሰው። ሰው የማያየው እግዚአብሔር የሚያየው ነገር መስራት አይችልም። ሰው እከሌ የሚባል ምናምን ሰው ብሎ የሚያስቡትም ሰው አእምሯቸው ስላለ ለሰው ብሎ የሚያደርጉ ሰዎች አሉ እና ያ በጣም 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 አደገኛ ነው። ያ ምንድን ነው? ፈሪሳዊነትን እያለማመደን ይሄዳል። ትክክለኛውን ነገር መሆን ያለበትን ነገር ለታይታ ብቻ ሳይሆን ሰው በማያየን ቦታና ጊዜ ላይም የምናደርገውን ነገር ነው በሰው ፊት ማድረግ ያለብን። እግዚአብሔር የተባረከ። ይሄ በጣም በጣም እግዚአብሔር ይርዳን። ይህንን ጌታ ኢየሱስ ክርስቶስ ውጭ ላሉት ሰዎች ብቻ ሳይሆን ለደቀ መዛሙርቶቹም ጭምር ነው የነገራቸው። ስሙ ይህንን ነገር። አንደኛው ይሄ ነው። እግዚአብሔር ይመስገን። ሁለተኛው አሸንክታባቸውን ያሰፋሉ አለ፣ ዘርፍ ያስረዝማሉ። ይሄ ማለት ምንድን ነው? በውጪ በሚታይ ነገር ራሳቸውን መንፈሳዊ ለማስመሰል የሚጨነቁ ናቸው። በቃ በውጭ ስታዩቸው በቃ ክርስቲያን የሚመስሉ ናቸው። በቃ ይሄ የማይሆን ነገር በዚህ ሰው ህይወት ውስጥ አለ ብላችሁ የማትገምቱት አይነት እስኪመስል ድረስ ራሳቸውን በውጭ መሳል የሚችሉ ናቸው። ግን የሚያደርጉት ነገር በተግባር የሚሰሯቸው ነገሮች ግን እዛ የማይደርሱ በጣም የሚያሳዝኑ ናቸው። እንዴ ወንድም እከሌ አደረገ፣ እህት እከሌም እንዲህ ታደርጋለች፣ ወንድም እከሌም እንዲህ ያደርጋሉ እስከሚያስብል ድረስ በጣም አሳፋሪ አሳዛኝ ነገር የሚያደርጉ ነገር ግን በውጪ ለሰው ሲታዩ ግን እንደው ሌላ ሌላ የሚመስሉ ብዙ ስላሉ ጌታ ኢየሱስ ክርስቶስ ከዛ መንፈስ ህዝቡን ለመጠበቅ ያስተማረው ትምህርት ነው። እግዚአብሔር ይመስገን። በአራተኛ ደረጃ ይሄ በምሳ የከበሬታ ወንበር ይፈልግ ሁለት የከበሬታ ቦታ የሚፈልጉበት ቦታ አለ። ሁለት ቦታ ነው እዚህ ላይ የተጠቀሰው። አንደኛው በምሳ ቦታ የከበሬታ ስፍራ ይፈልጋሉ ይልና ሁለተኛው ደግሞ በምኩራብም የከበሬታ ወንበር ይፈልጋሉ ይላል። ይሄ ማለት ምንድነው? ሁለት ነው። አንደኛው social life፣ በምሳ የከበሬታ ቦታ የሚለው social life ላይ ማለት ነው። ይሄ በምኩራብ የሚለው ደግሞ በሃይማኖት ቤት ውስጥ ማለት ነው። እና በሁለቱም የከበሬታ social life ም ላይ የከበሬታ ቦታ ይፈልጋሉ። Social ላይ በሁሉ ቦታ እንግዲህ በልዩ ልዩ ማህበራዊ ቦታዎች ላይ ክብር ስጡኝ ያበዛሉ። በቃ እነሱን አክብራ ለነሱ የሚታወርዱት የክብር ናዳ ከሌለ በስተቀር በቃ ደስ የማይላቸው ናቸው። ያ በጣም ትክክል አይደለም፣ ከክርስቲያን የሚጠበቅ አይደለም። በምኩራብም ደግሞ በመንፈሳዊ ቤት ውስጥም ደግሞ ሲመጡ እዛም ደግሞ የክብር ናዳ ይፈልጋሉ። እግዚአብሔር ይመስገን። እና ሰዎች እንደዛ አይነት ቦታ ላይ አንዳንዴ ማያስፈልግ ልምምድ ውስጥ እየተለማመድን እንመጣለን። እግዚአብሔር ይመስገን። አላስፈላጊ ልምምድ ሰዎች እንደዛ የሚወዱ ሰዎችን ያንን እነሱ የሚወዱትን ክብር ለመስጠት ስንጣጣር እኛ እግዚአብሔርን ማምለክ ትተን ሌላም አላስፈላጊ የሆኑ የአምልኮ ስርዓት ውስጥ እንገባና ችግር ውስጥ እንገባለን። እግዚአብሔር ይመስገን። ስለዚህ እንደዚህ አይነት መንገድ ለራሳቸው በምኩራብም ሆነ በማህበራዊ ኑሮም ሆነ በመንፈሳዊ ቤት ላይ የራስ ክብር የሚፈልጉ ይሆናሉ። እነኚህ ሰዎች በቦታቸው ላይ ያልተቀመጡ ሰዎች ሲሆኑ እግዚአብሔር ይባረክ። በስድስተኛ ደረጃ ላይ ደግሞ ህዝብ ባለበት ቦታ ላይ ስማቸውን እንዲጠሩ፣ ህዝብ ባለበት ቦታ ላይ እየጠራችሁ ማነ ዘማሪ ከሌ መባል ይፈልጋል። በዛ ህዝብ ያለበት ቦታ ዘማሪ ማነ በስሙ ስትጠሩት አይወድም። ወይ ደግሞ እንግዲህ እንደኔ አይነቱን ደግሞ ወይ ደግሞ ፓስተር ምናምን ወይ ደግሞ bishop ማንተስ መባል አለበት። አለበለዚያ አልሰማኋችሁም ብዬ ሊሄድ ይችላል። አሁን እኔ አሁን ቤኪ ነው የሚሉኝ ብዙዎቹ። ቤኪ ቤኪ ብትሉኝ ቤት ውስጥ ነው፣ ቤት ውስጥ ቤኪ ቤኪ ስለሚሉኝ ቤኪ ይባላል። እግዚአብሔር ይመስገን። ግን ይሄ መንፈስ ሲለቀኝ ውጭ ሰው ላይ ሰው ያለበት ቦታ የገበያ ላይ ነው የሚለው፣ የገበያ ቦታ ላይ ማንተስ ማንተስ እንዴት አድርጎ ይቻላል? ዘማሪዎቻችንም እንደሚሉ አላውቅም። የ choir መሪ መባል አለ። ልክ ህዝቡ መካከል ላይ የ choir መሪያችን አሁን እንደሱ ተብለህ የ choir መሪ ማንተስ ምናምን ምናምን ዘማሪ ከሌ ከሌ እያለን መጠራት የለበትም። ግን በህዝብ መካከል መጠራት የሚፈልጉ እንደዚህ እንዲህ የሆነ የከበሬታ ስም እየተደረደረላቸው እግዚአብሔር ይመስገን። እንግዲህ ምን እንደምትባሉ አላውቅም። የእናቶች ደግሞ የእናቶች ኃላፊ ማንትስ ማንትስ ወይ የወጣቶች ኃላፊ ከሌ ከሌ እየተባለ መጠራት አለበት። እንግዲህ ሌላው እንግዲህ የሆነ ከፊቱ ብቻ የሆነ ነገር ካልተደረደረ የማይሰሙ ሰዎች ናቸው እነዚህ ሰዎች። በገበያ ይፈልጉታል፣ በሃይማኖት ቤት ይፈልጉታል፣ በማህበራዊ ቦታ ይፈልጉታል። መቀመጫቸው የማይመጥናቸው ሰዎች ናቸው። እንዲህ ተብዬ ካልተጠራሁ፣ እንዲህ ተብዬ ካልተወደስኩ፣ እንደዚህ ተብዬ ሽሩሩ ካልተባልኩኝ የሚሉ ሰዎች መቀመጫችሁ የማይገባችሁ ሰዎች ናቸው። ልክ እኔም የተቀመጥኩበት ቦታ ያለሁበት ቦታ የማይገባኝ ሲሆን ምንድነው ምልክቱ? በቃ እንዲህ ካላላችሁኝ ካልሰቀላችሁኝ የሚባል ነገር ውስጥ እገባለሁ ማለት ነው። የተይታ ነገር ይጀምራል ማለት ነው። ዘርፌን ማስረዘም እጀምራለሁ። አሸንክታቤን ማስፋት እጀምራለሁ። ማህበራዊ ቦታ ላይ ክብር እፈልጋለሁ። ሃይማኖት ቤት ላይ ክብር እፈልጋለሁ። ገበያ ላይ ህዝብ ባለበት ቦታ ላይ ካላወጃችሁልኝ ማንነቴን እጀምራለሁ። በቃ ያ ነገር ሲጀመር ምልክቶቹ ናቸው። መቀመጫው የማይገባቸው ሰዎች። የ choir መሪ ሳይገባ የ choir መሪ ሆናል። ዘማሪ መሆን ሳይገባ የዘማሪ መቀመጫ ላይ ተቀምጣል። ሰባኪ መሆን ሳይገባኝ የሰባኪ ቦታ ላይ ተቀምጫለሁ። አስተማሪ መሆን ሳይገባኝ የአስተማሪነት ቦታ ላይ ተቀምጫለሁ። እረኛ መሆን ሳይገባኝ የእረኝነት ቦታ ላይ ተቀምጫለሁ። የወጣት ኃላፊ መሆን ሳይገባኝ የወጣት ኃላፊ ሆኛለሁ። የእናት ኃላፊ መሆን ሳይገባኝ የእናቶች ኃላፊ ሆኛለሁ። የዘማሪዎች አሰልጣኝ መሆን ሳይገባኝ የዘማሪ አሰልጣኝ ሆኛለሁ። ቦታው የማይገባኝ ቦታ ላይ ተቀምጫለሁ። የሙሴ ወንበር ላይ የተቀመጥኩ ምርጥ ፈሪሳዊ ሆንኩ ማለት ነው እንጂ ሙሴ ወንበር ላይ የተቀመጡ ፈሪሳዊ ብለን የምናልፈው ጉዳይ አይደለም። ጌታ ኢየሱስ ይህንን ለሕዝቡም ለደቀ መዛሙርቱም ያስተማረው ትምህርት ነው። ለምን? ሁለቱም ቦታ ስላለ እዛኛውም ሰፈር እንዲያነጣጣ አለ፣ እዚህም ሰፈር ያጣጣል። እግዚአብሔር ይመስገን። ቦታቸው የማይመጥናቸው ሰዎች መቀመጫ ላይ ሲቀመጡ የሚፈጠሩ እነኚህ ሰባት ነገሮች አሉ። እግዚአብሔር ይመስገን። አሁን የተቀመጣችሁበት ቦታ ላይ መቀመጥ ይገባናል። በምንድን ነው የምታውቁት? እነዚህ ሰባት መስፈርቶች አሉ። የትኛው ነው የሚሰማችሁ? እግዚአብሔር ይመስገን። እግዚአብሔር በሚሰጠን ነገር፣ ባለን ነገር፣ በተሰጠን ነገር እንድንኖር የሚገባን ልክ ቁጥር 11 ላይ ምን ይላል ሲናገር፣ ከእናንተም የሚበልጠው አገልጋያችሁ ይሆናል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ከፍ ከፍ ይላል። እግዚአብሔር ይመስገን። እግዚአብሔር የሰጣችሁ ነገር በውስጣችሁ ካለ በቂ እሱ ነው። ሺህ ሚሊዮን ሰው መረባረብ ይችላል እናንተን ለማዋረድ። አዋርዶ አዋርዶ ሲጨርስ እግዚአብሔር ከፍ ያደርጋችኋል። የተሰጣችሁ ነገር ካለ፣ እግዚአብሔር የሰጣችሁ ነገር ካለ፣ እግዚአብሔር በውስጣችሁ ያስቀመጠው ነገር ካለ ምንም ችግር የለውም።
በሙሉ ሰው ከአጋንንትም ጋር ሁሉ ተባብሮ መሬት አውርዶ ሊፈጠፍጣችሁ ይችላል። እሱ ምንም እሱ አይደለም የሚያስፈራው። እኔና እናንተ እግዚአብሔር የሰጠንን ነገር እግዚአብሔር የተመሰገነ ይሁን በአግባቡ መያዛችን ነው የሚያስፈልገው። በትህትና እሱ እየከበረ ይሁኝ ይሁኝ ሳናበዛ፣ አሸንክታብ ውጭ የማስመሰያ አሸንክታብና ዘርፍ ምናምን ሳናስረዝም የከበሬታ ወንበር ላይ ካላስቀመጣችሁኝ፣ እዚህ ጋም እሳቸው ካልተናገሩ፣ እሱ ካልተናገረ፣ እሱ እንዲህ ካላለ፣ እሱ እንደዛ ካልሆነ፣ እንዲህ መንፈስ ውስጥ ከገባ አለቀ። ነገር ግን ወደዛ ደረጃ የደረሱ ሰዎች በጣም አደጋ አለ። በገበያ ቦታ ላይ ራሳቸውን በተለየ መንገድ ሰው ባለበት ቦታ ላይ የተለየ ስም ስጡን እያሉ የሚያስቸግሩ ሰዎች ከጀመሩ እነኛ ሰዎች በቤተ ክርስቲያን ውስጥ ሊያደርሱ የሚችሉት አደጋ ቀላል አደጋ አይደለም። እንዳንገኝ እግዚአብሔር ይባረክ። እኔና እናንተ በክርስቶስ በሰማያዊ ስፍራ እንድንቀመጥ ነው የእግዚአብሔር ፈቃድ። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን እንጂ እንደ ፈሪሳውያን መቀመጥ የሌለባቸው ቦታ ላይ በሙሴ ወንበር የተቀመጥን ፈሪሳውያን እንዳንሆን ጌታ ኢየሱስ ይርዳን እላለሁ። ጌታ ኢየሱስ ይመስገን። ከዛ ይህ portion በሁለት ነው የማየው። የመጀመሪያው part አሁን ከቁጥር 1 ጀምሮ እስከ 7 ያለው ነው። ሁለተኛው part ላይ ልግባ እና ሁለተኛውን part ደግሞ ከቁጥር 8 ጀምሮ አነበዋለሁ። ከቁጥር 8 ጀምሮ እስከ 10 ድረስ ያለው ምን ይላል? ቁጥር 8 ላይ እናንተ ግን ይላል መሆን ያለበት ብሎ ያስቀመጠው ነገር አለ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ፣ እናንተም ሁላችሁ ወንድማማች ናችሁ። አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ ይላል። እግዚአብሔር ይባረክ። እንግዲህ እዚህ ላይ ሶስት ነገሮች ተቀምጠዋል። ስለዚህ ቃል እግዚአብሔርን በጣም አመሰግናለሁ። ምን ውስጥ እንደሚያስገቡት ሌሎች ከዚህ እምነት እኔና እናንተ ከተገለጠልን እግዚአብሔር ከረዳን እውነት ውጭ ያሉ ሰዎች ይህንን ምን እንደሚያደርጉት እኔ አላውቅም። ይህ ክፍል አንድ መምህር፣ አንድ አባትና አንድ ሊቅ አለ ነው የሚለው። እግዚአብሔር ይባረክ። አንድ መምህር አለ፣ አንድ አባት አለ፣ አንድ ሊቅ አለ። ስለዚህ አንድ መምህር ስለሆነ ያለው ሁልጊዜ መምህራችን እርሱ ነው በሉ ነው የሚለው። ቅድም ነግሬያችኋለሁ። የመምህርነት ጸጋ ነው እንጂ እግዚአብሔር የሚሰጠው በእኛም ቢሆን ሆኖ የሚያስተምረው እግዚአብሔር ነው። ስለዚህ መምህሩ ሁልጊዜ ስንት ነው? አንድ ብቻ ነው። እሱ ማን ነው? እግዚአብሔር ነው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል ኢሳይያስ 54 ላይ። ኢየሱስ ክርስቶስ ይባረክ። አስተማሪያችን ሁሌ አንድ ነው፣ እግዚአብሔር ነው። እዚህ ላይ እንደው ሳላነሳው ማላልፈው ነገር እኔም እናንተም እግዚአብሔርን እንድናመሰግነው የሚያስፈልግ ጉዳይ አለ እና እሱን ማንሳት የግድ ይሆናል። መምህር አንድ ከሆነ እንዴት አድርጎ ነው አብና ወልድ ሁለት የተለያዩ አካላት ናቸው ብሎ ማስተማር የሚቻለው? እግዚአብሔር ይመስገን። አንድ መምህር ነው ካሉ በኋላ ስለ ሁለት አካላት ማስተማር አይቻልም። ወይም ይህንን ጥቅስ አንብበውት አያውቁም ማለት ነው። በጣም ብዙ የሃይማኖት አስተማሪዎች ነን የሚሉ ሰዎች ይህንን መጽሐፍ በእጃቸው ተሸክመው እየዞሩ ነገር ግን ሁለት እና ሶስት አካላት አሉ ብሎ ያስባሉ። አብና ወልድ ሁለት የተለያዩ አካላት ከሆኑ እንዴት አንድ መምህር ብቻ ሊኖር ይችላል? ኢየሱስ ክርስቶስ ይመስገን። አንድ መምህር ነው ያለዋል። ማን ነው የአንድ መምህር? ያዙት በልባችሁ፣ እንመጣበታለን። ሁለተኛው አንድ አባት ነው ይላል። አባታችሁ አንድ፣ አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። አባታችሁ አንዱ የሰማዩ ነው። እሺ፣ አባታችን አንድ ከሆነ፣ አባት አንድ ብቻ ከሆነ እንዴት አድርጎ ነው አብና ወልድ የተለያዩ አካላት ከሆኑ በምን በኩል አልፎ ነው አንድ አባት ሊሆን የቻለው? አንዳንድ ጊዜ ይህን ጥቅስ ያነበበ ሰው ኢየሱስ ክርስቶስ ብዙ ጊዜ በምድር ላይ ሲመላለስ በሰውነቱ በአገልጋይነቱ ነው የተመላለሰው። ለምን በምድር ላይ ያለ አባቴ አባቴ በሉኝ አላለም ይላሉ። በምድር ላይ እኮ ማንም አባት ብላቸው አትጥሩ። ምድር ላይ እስካለ ድረስ እግዚአብሔር ይመስገን ምድር ላይ መኖሩን ነው የሚያሳየው። አባት አለመሆኑን ሳይሆን ኢየሱስ በምድር ላይ መኖሩን ነው ያ የሚያሳየው። በምድር ላይ ያለ እኮ አባት አባት በሉኝ እኮ ብሎ ተጨቃጭቆ አያውቅም ይላሉ። ያ እኮ የሚያሳየው ኢየሱስ አባት አለመሆኑን ሳይሆን ምድር ላይ መኖሩን ነው የሚያሳየው። ምክንያቱም በምድር ላይ አባት አትበሉ አባታችሁ የሰማዩ ነው አለ። እመለስበታለሁ እዚህ። ሶስተኛው ሊቅ፣ ሊቃችሁም አንድ ነው አለ። አብና ወልድ የተለያዩ አካላት ከሆኑ እንዴት አንድ ሊቅ ብቻ ይኖራል? ወይም ሁለት አካል ኖሮ አንደኛው አካል ሊቅ አንደኛው አካል ደግሞ ሊቅ ያልሆነ ነው? እንዴት አድርገው ነው ይሄን ሊያስማሙ የሚችሉ? እግዚአብሔር ይመስገን። ስለ መምህር ስንመጣ መምህር መሆን የሚችለው እግዚአብሔር ብቻ ነው። አንደኛውን ቅድም ከኢሳይያስ መጽሐፍ 48 ላይ አንብበናል። እኔ የሚረባችሁን ነገር የማስተምርህ፣ እኔ የሚረባህን ነገር የማስተምርህ፣ በምትሄድባትን መንገድ የምመራህ አምላክህ እግዚአብሔር ነኝ አለ። ስለዚህ መምህር እግዚአብሔር ብቻ ነው። መምህራችሁ አንድ ነው አለ። መምህራችሁ አንድ ነው ሲል ማነው ያ አንዱ መምህር? እግዚአብሔር ነው። ኢሳይያስ መጽሐፍ 54ም ላይ እንዲሁ በቃሌ ጠቅሼ አልፌዋለሁ፣ ግን ብናነበው ኢሳይያስ መጽሐፍ ምዕራፍ 54፣ ኢሳይያስ 54 ምን ይላል? እግዚአብሔር ይመስገን። ቁጥር 13 ላይ ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ይላል። እግዚአብሔር ይመስገን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ። ስለዚህ አስተማሪያችን ማን ነው? እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ራሱ ካልሆነ በስተቀር ደግሞ አስተማሪ መሆን አይችልም። ምክንያቱም አስተማሪ ማን ስንት ነው ተብለናል? አንድ ነው። መምህራችሁ አንድ ነው ተብሏል እንጂ ኢየሱስ ተጨማሪ መምህር ሊሆን አይችልም። ተጨማሪ መምህር የለም። አንድ መምህር ነው ያለው፣ እርሱም እግዚአብሔር ነው። ኢየሱስ ክርስቶስ መምህር ነው ያልነው ራሱ እግዚአብሔር ስለሆነ ነው። ኢየሱስ ራሱ እግዚአብሔር ካልሆነ መምህር ሊሆን አይችልም። ምክንያቱም መምህራችን አንድ ብቻ ነው፣ እርሱም እግዚአብሔር ነው ተብሎ ተጽፏል። ኢየሱስ ክርስቶስ መምህራችን ነው ማለት ትርጉሙ ምንድን ነው? አንተ እግዚአብሔር ነህ ማለት ነው። እዚህ ነው መጽሐፍ ቅዱስ ኢየሱስን አማኑኤል የሚለው። አማኑኤል ማለት የእግዚአብሔር ልጅ ከኛ ጋር ሆነ ማለት አይደለም። አይደለም። የእግዚአብሔር ልጅ የሚለው አካሉን የሚታይ ገጽታውን የሚያመለክት ክፍል ነው። ብዙ ጊዜ አይተናል። ይሄን መጥምቁ ዮሐንስን ይህ የምወደው ልጄ ነው ብሎ ያለው የሚጠመቀውን እዛ ውሃ ውስጥ ከእሱ ጋር የገባውን አካል ነው እንጂ መለኮትን አይደለም ልጄ ነው የተባለው። ስለዚህ የሚታይ የሚዳሰስ የሚጨበጥ የሚጠመቀው አካል የእግዚአብሔር ልጅ ነው። ያ የሚታይ የሚዳሰስ የሚጨበጥ physical body ነው። እግዚአብሔር የምንለው ደግሞ መንፈስ ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ብቻ ሳይሆን ራሱ እግዚአብሔር ነው። ስለዚህ ነው አማኑኤል የተባለው። አማኑኤል ማለት የእግዚአብሔር ልጅ ከኛ ጋር ሆነ ማለት ሳይሆን እግዚአብሔር ከኛ ጋር ሆነ ማለት ነው። እግዚአብሔር ከኛ ጋር በመሆኑ ምክንያት ኢየሱስ መምህራችን ነው። እግዚአብሔር ይባረክ። በዮሐንስ ወንጌል ምዕራፍ 13፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ምን ይላል መጽሐፍ ቅዱስ ሲናገር? ዮሐንስ ወንጌል ምዕራፍ 13 እግዚአብሔር ይመስገን ከቁጥር 12 ጀምሬ ላንብብላችሁ። እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ። እንዲህም አላቸው፣ ያደረግሁላችሁን ታስተውላላችሁ? እናንተ መምህርና ጌታ ትሉኛላችሁ፣ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። ስለዚህ ኢየሱስ ምንድን ነው አለ? እኔ ጌታና መምህር ነኝ አለ። እግዚአብሔር ይመስገን። ስለዚህ እግዚአብሔር ነው ማለት ነው። መምህራችሁ አንድ እርሱም የሰማዩ ነው ብሏል። ስለዚህ አንዱ መምህራችን ኢየሱስ ከሆነ ሌላ መምህር ሊኖር አይችልም። አለ ከተባለም ሌላ ተማሪ ነው የሚኖር። መምህር አንድ ነው። ስለዚህ መምህራችሁ እኔ ነኝ ኢየሱስ ካለ ሌላው ተማሪ ነው። ስለዚህ ምን ማለት ነው? አብ ከኢየሱስ ክርስቶስ በተለየ አካል የሚኖር ሌላ አብ የሚባል ማንነት አለ ማለት ስድብ ነው የሚሆነው። ለምን? ተማሪ ነዋ። አስተማሪ አንድ ነው፣ መምህር አንድ ነው፣ እሱም ኢየሱስ ነው። እኔ ጌታና መምህር ነኝ አለ ኢየሱስ። ስለዚህ ኢየሱስ መምህራችን፣ ጌታችን፣ አማኑኤላችን ራሱ እግዚአብሔር ከኛ ጋር የሆነው ከሆነ ከኢየሱስ ክርስቶስ ውጪ የሆነ ሌላ አካል አለ እግዚአብሔር የሚባል አብ የሚባል አለ ካሉ እሱ እንግዲህ ተማሪ ነው። እግዚአብሔር ይመስገን እንጂ መምህር የሆነ ሁለት እና ሶስት መምህር የለም። ኢየሱስ መምህር ነው ካለን ኢየሱስ እግዚአብሔር ነው ማለት ነው። አስተማሪ እግዚአብሔር ብቻ ስለሆነ። ሁለተኛው ላይ ደግሞ አባታችሁ አንድ ነው አለ። እግዚአብሔር የተመሰገነ ይሁን። በኢሳይያስ መጽሐፍ 9 ምዕራፍ 9 ቁጥር 6 ሁላችሁም እንደምታውቁት ኢየሱስ ክርስቶስ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ተጠርቷል። ስለዚህ አባታችን ነው። እንዲሁም ደግሞ በአንደኛ ጴጥሮስ ላይ ምዕራፍ 1 አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ እንደዚህ ይላል። እግዚአብሔር ይባረክ። ለሰው ፊት ሳያዳላ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ ይላል። ለሰው ፊት ሳያዳላ ለእያንዳንዱ እንደ ስራው የሚፈርደውን አባት ብላችሁ ጥሯል። ስለዚህ ለእያንዳንዱ እንደ ስራው የሚፈርደው ምን ተብሎ ይጠራል? አባት። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ አባት ስለሆነ ነው ለእያንዳንዱ እንደ ስራው እፈርድ ዘንድ ዋጋዬ ከኔ ጋር አለ አለ። ራእይ መጽሐፍ ምዕራፍ 22 ቁጥር 12። ስለዚህ ኢየሱስ ክርስቶስ ለእያንዳንዱ እንደ ዋጋው የሚከፍለው ኢየሱስ ከሆነ ኢየሱስ ምንድን ነው ማለት ነው? አባታችን ማለት ነው። እግዚአብሔር ይባረክ። አባታችን። ስለዚህ ኢየሱስ አባታችን ከሆነ ያለው አባት አንድ ነው። ለምንድን ነው ታዲያ ኢየሱስ ክርስቶስ በምድር ላይ ያለ አባት አባት መባል ያልፈለገው ካልን ምንድን ነው ያለው? በምድር ላይ አባት ብላችሁ አትጥሯል። ስለዚህ ኢየሱስ ክርስቶስ በምድር ላይ አባት ተብሎ ሊጠራ ሳይሆን የፈለገው ኢየሱስ ይመስገን የሰው ልጅ በምድር ላይ ምን ለመሆን የመጣው? ሊያገለግልና ለብዙዎች ራሱን ቤዛ ሊያደርግ ነው የመጣው። ስለዚህ ከመጣበት ዓላማ አንጻር ነው የአባትነት ጉዳይ ያላገነነው እንጂ አባት ስላልሆነ አይደለም። እግዚአብሔር ይመስገን። የነገስታት ንጉስ ነኝም ብሎ አያውቅም። የነገስታት ንጉስ ስላልሆነ ግን አይደለም። ማንም አይከራከርም በዚህ። ኢየሱስ እኮ የነገስታት ንጉስ ነው አዎ ይላሉ ሁሉ። የት ቦታ ላይ ግን ኢየሱስ ክርስቶስ በምድር ላይ ያለ የት ቦታ ላይ ነው እኔ የነገስታት ንጉስ ነኝ ብሎ ተናግሮ የሚያውቀው? በሉኝስ ብሎ ያውቃል? የጌቶች ጌታ ነኝስ በሉኝ ብሎ ያውቃል? አያውቅም። ስላልሆነ ግን አይደለም። በጣም ትልቅ ስህተት ነው። አንዳንድ ሰዎች እንደሱ አይነት ጥያቄ ሲሰሙ ይሰማል። በጣም ትልቅ ስህተት ነው የሚሳሳቱት። ገና ለገና የአንድ አምላክን ትምህርት አርጊው ያደረጉ እየመሰላቸው ኢየሱስ ክርስቶስ የት ቦታ ላይ ነው እኔ በቃ እየዞረ አባት ነኝ እኔ አባት ነኝ እያለ የዞረበት ቦታ አሳዩኝ ይላል። የነገስታት ንጉስ ነኝ የጌቶች ጌታ ነኝ ብሎ እያለ የዞረበት ቦታ አለ? ሊቀ ካህን ነኝ ብሎ የዞረበት ቦታ አለ? አልዞረም እኮ። ስላልሆነ ግን አይደለም። እግዚአብሔር ይመስገን ክብሩን ጥሎ ስለመጣ ራሱ ዝቅ ስላደረገ ለክብሩ አይደለም በምድር ላይ የሰራው፣ ማንነቱ ግን ስላልሆነ አይደለም። እግዚአብሔር ይመስገን የጌቶች ጌታና የነገስታት ንጉስ የሚል ስም ተጽፎበታል ይላል ራእይ መጽሐፍ ምዕራፍ 19 ቁጥር 11 ላይ። ራእይ ምዕራፍ 17 ቁጥር 14 ላይ በጉ የጌቶች ጌታና የነገስታት ንጉስ ስለሆነ ድል ነሳቸው ይላል። የጌቶች ጌታ ነው፣ የነገስታት ንጉስ ነው። በምድር ላይ ግን ኢየሱስ ሲመላለስ አንድም ቀን የጌቶች ጌታ በሉኝ፣ የነገስታት ንጉስ በሉኝ እያለ አልዞረም። ይህንን ኢየሱስ ክርስቶስ የጌቶች ጌታ በሉኝ፣ የነገስታት ንጉስ በሉኝ እያለ ስላልዞረ የነገስታት ንጉስ ስላልሆነ ግን አይደለም። የመጣበት ዓላማ ያ ስላልሆነ ነው። የነገስታት ንጉስ መሆኑን ለመግለጽ አይደለም የመጣው። የጌቶች ጌታ መሆኑን ለመናገር አይደለም የመጣው። እዚህ የመጣው የጠፋውን አዳም ለማዳን ነው፣ ዋጋ ለመክፈል ነው፣ ራሱን ለማዋረድ ነው፣ ዝቅ ለማድረግ ነው የመጣው። በሰው ምሳሌ ሆኖ ራሱን ባዶ አደረገ። ለመስቀል ሞት እንኳን አሳልፎ ራሱን ሰጠ። ባዶ አድርጎ ራሱን ዝቅ አድርጎ ለዋጋ ስለመጣ ነው እንጂ ወደ ማንነቱ ከመጣችሁ ድንቅ መካር ነው፣ ኃያል አምላክ ነው፣ የዘላለም አባት ነው፣ የጌቶች ጌታ ነው፣ የነገስታት ንጉስ ነው። አንዱን ብቻ ፈልቅቃችሁ አይታችሁ የት ቦታ ላይ ነው ኢየሱስ ክርስቶስ አባት ከሆነ ታዲያ ለምን አባት አባት እያለ አልዞረም ይላል። እሺ የጌቶች ጌታ ከሆነ ለምን የጌቶች ጌታ እያለ አልዞረም? ለምን የነገስታት ንጉስ ነኝ እያለ ስላልሆነ ነው? አይደለም ነው። የመጣበት ዓላማ ነው። የመጣበት ዓላማ እግዚአብሔር የተመሰገነ ይሁን ራሱን ባዶ እንዲያደርግ አደረገው እንጂ አማኑኤል ነው ከኛ ጋር የሆነው። ራሱ እግዚአብሔር ነው ከኛ ጋር የሆነው። እግዚአብሔር የተባረከ ይሁን። ሌላው ኢየሱስ ክርስቶስ አባታችን ነው። ኢየሱስ አባታችን ነው። ለምን? በቆሮንቶስ መጽሐፍ ላይ በሁለተኛ ቆሮንቶስ ላይ መጽሐፍ ቅዱስ ሁለተኛ ቆሮንቶስ የሚባል መጽሐፍ ተሸክሞ እየተዞረ ኢየሱስ ክርስቶስ አባታችን አይደለም እያሉ መከራከር አይቻልም። እንደዚህ ይላል። ቁጥር 16 ላንብብላችሁ። ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለ? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁ እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ ይላል። ማን? ሁሉንም የሚገዛ ጌታ። ልብ አድርጉ። ሁሉን የሚገዛ ጌታ። ሁሉን የሚገዛ ጌታ ምን አለ? ሁሉንም የሚገዛ ጌታ እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችኋል። ስለዚህ አባት ተብሎ የሚጠራው ማን ነው? ሁሉን የሚገዛ ጌታ ነው። ስለዚህ አንድን ነገር አንድን ማንነት ሁሉን የሚገዛ ጌታ ነው ብላችሁ ከተቀበላችሁ በኋላ አባት ግን አይደለም የሚባል ክርክር ዝም ብሎ ጨዋታ ነው። ዝም ብሎ መንፈሳዊ ቀልድ ነው። ሁሉን የሚገዛ ጌታ ነው ብለህ ካልከው ያ ሁሉን የሚገዛ ጌታ ምንድን ነው እያልክ ነው? አብ ነው እያልክ ነው። ይህንን የማይረዱ ብዙ የሃይማኖት መምህራን ነን የሚሉ ሰዎች አሉ። ኢየሱስ ሁሉን የሚገዛ ጌታ ነው ብለህ ካልክ ምን እያልከው ነው? አብ ነህ እያልከው ነው። ምን እያለ ነው እዚህ ላይ? ሁሉንም የሚገዛ ጌታ ምን ይላል? እኔ እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንዶችና ሴቶች ልጆች ትሆናላችሁ። ስለዚህ ራእይ መጽሐፍ ላይ ምዕራፍ 1 ቁጥር 8 ምንድን ነው የሚለው? ያለ የነበረ ሁሉንም የሚገዛ ያለ የነበረ የሚመጣ ሁሉንም የሚገዛ ጌታና አምላክ እኔ ነኝ አይልም? ራእይ መጽሐፍ ምዕራፍ 1 ቁጥር 8 ላይ ሁሉንም የሚገዛ ጌታና አምላክ እኔ ነኝ አለ ኢየሱስ። ማን ነኝ እያለ ነው? አብ ነኝ፣ አባታችሁ ነኝ እያለ ነው። ምክንያቱም ሁሉን የሚገዛ ጌታ ምናችሁ ነው ተብሏል። ሁሉን የሚገዛ ጌታ ለእናንተ አባት ሆናለሁ፣ እናንተም ለእኔ ወንዶችና ሴቶች ልጆች ትሆናላችሁ። ስለዚህ ኢየሱስ ሁሉን የሚገዛ ጌታ ነው ብለህ ከተቀበልክ በኋላ አባት ግን አይደለም እያልክ መከራከር አትችልም። ወይ ሁሉን የሚገዛ ጌታ አይደለም ብለህ ነው መከራከር ያለብህ። ለእያንዳንዱ እንደ ስራው የሚፈርደው ኢየሱስ ነው ካልክ በኋላ አባት አይደለም እያልክ መከራከር አትችልም። ምክንያቱም አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ ሁሉን ለእያንዳንዱ እንደ ስራው የሚፈርደውን ምን ብላችሁ ጥሩት አለ? አባቴ ብላችሁ ጥሩት አለ። ስለዚህ ኢየሱስ ክርስቶስ ለእያንዳንዱ እንደ ስራው የሚከፍል ነው ካልክ በኋላ አይ አባት ግን አይደለም ብሎ መከራከር አይቻልም። አንዱ ነው አባታችን፣ እሱም ኢየሱስ ነው። መምህራችን አንድ ነው፣ እሱ ኢየሱስ ነው። አባታችን አንድ ነው፣ እሱም ኢየሱስ ነው። ሊቃችን አንድ ነው፣ እሱም ኢየሱስ ነው። ሊቃችሁ አንድ እርሱም ክርስቶስ ነው አለ። Okay። ስለዚህ ሊቃችን አንድ ከሆነ እሱም ኢየሱስ ከሆነ ሌሎቹ አሉ የምትሏቸው አካላት ምንድን ናቸው? ምንድን ናቸው? ተማሪዎች ናቸው። የሊቁ ተማሪዎች ሊሆኑ ነው ማለት ነው። ስድብ ነው የሚሆነው። አብ የሚባል ኢየሱስ ክርስቶስ የሚባለው ሊቅ ያስተምረዋል። መንፈስ ቅዱስ የሚባለው አካል አሉ በዛ በኩል ኢየሱስ የሚባል ሊቅ ያስተምራቸዋል እያሉ ነው የሚሳደቡት ማለት ነው። ካለማወቅ የሚመጣ ካለመረዳት የሚመጣ ችግር ነው። ስለዚህ አንድ መምህር አለ፣ አንድ አባት አለ፣ አንድ ሊቅ አለ። እርሱም ኢየሱስ ይባላል። ጌታ ኢየሱስ ክርስቶስ ይባላል። ይህንን ሚስጥር ነው ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 23 ላይ የገለጠው። አንዱም እግዚአብሔር የተመሰገነ ይሁን። ማሰሪያው ላይ መምህራቸው አንድ ነው አለ፣ አባታቸው አንድ ነው አለና ሊቃቸው አንድ ነው ካለ በኋላ እርሱም ኢየሱስ ነው አለ። እግዚአብሔር ይመስገን። እንግዲህ ምንድን ነው ማለት ነው? መምህሩም ኢየሱስ ነው፣ አባት የተባለውም ኢየሱስ ነው፣ ሊቁም ኢየሱስ ነው። እግዚአብሔር ይመስገን። ሊቁ ኢየሱስ ሆኖ አባት ሌላ ሊሆን አይችልም። ሊቁ ኢየሱስ ሆኖ መምህሩ ሌላ፣ ሊቅ ነው የሚያስተምረው። ሊቁ ኢየሱስ ነው፣ ግን አስተማሪው ሌላ ነው ሊባል አይችልም። እግዚአብሔር ይባረክ። ኢየሱስ ሊቅ ነው ብለን ካመንን እንግዳው አስተማሪያችንም ሊቅ ነው። ከሊቅ በላይ ማን ሊያስተምረን ይችላል? ሊቁ ነው ሊያስተምረን የሚገባው። ሊቁ ነው አባታችን፣ ሊቁ ነው መምህራችን፣ እርሱም ኢየሱስ ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ይሄንን ነው እግዚአብሔር የገለጠልን። ይሄን ነው እግዚአብሔር ያበራልን። እግዚአብሔር የተመሰገነ ይሁን። መምህራችሁ አንድ ነው የሚባለውን ይሄንን ትምህርት ወስዳችሁ እስኪ አብራሩ ብትሉት የትም ቦታ የትኛውም የሃይማኖት ቤት ውስጥ የዚህ ፍቺ ሊገለጥ አይችልም። ግራ የሚያጋባ ነገር ነው። ምክንያቱም ሶስት የተለያዩ አካላት፣ ሶስት የተለያዩ ማንነት። አሁን እንግዲህ አካላት በሉ ብለዋል። ደግሞ አሁን ሰሞኑን ያመጡት አዲስ ብልጠት እንደ ብልጠት ነገር ነው፣ መሸሻ ነው የሚመስላቸው፣ ግን አይደለም። የትም ብትደበቁት ጨለማ ጨለማ ነው። ጨለማ ብርሃን ሲመጣ ሊደበቅ አይችልም። እግዚአብሔር ይባረክ። አይ አካላት በሉ ማንነት በሉ ማለት ጀምረዋል። ወይም persons በሉ ይላሉ። የፈለጋችሁትን በሉ። አንዱ person፣ ሶስት person አለ ካላችሁ እንግዳው መምህራችን የሚሆነው ስንት ነው? አንዱ person ብቻ ነው። መምህራችሁ አንዱ ነው ብሏል። አባታችሁ አንዱ ነው ተብሏል። ሊቃችሁ አንዱ ነው ተብሏል። ስለዚህ ሌሎቹ person የምትሏቸው ምንድን ነው የምታስገቧቸው? መምህር መሆን አይችሉም፣ አባት መሆን አይችሉም፣ ሊቅ መሆን አይችሉም። ታዲያ ምንድን ናቸው? እግዚአብሔር የተመሰገነ። ስለዚህ ከሁሉ ነገር ውጪ የሆነ የተሳሳተ አስተሳሰብ ነው። ያ በአንድ አምላክ ሚስጥር ውስጥ ግን ካያችሁ መምህራችሁ አንድ ነው ሲል እሱም ኢየሱስ ነው ብሎ ሲል ችግር የለውም። በስጋ የተገለጠ እግዚአብሔር ስለሆነ መምህሩ ኢየሱስ ነው። መምህር እኔ ጌታና መምህራችሁ ነኝ፣ መምህሩ ደግሞ አንድ ብቻ ነው ብሎ ሲል ግልጽ ነው ለኛ። እግዚአብሔር ይመስገን። ኢየሱስ ክርስቶስ የዘላለም አባት ነው። ለእያንዳንዱ እንደ ስራው መጠን የሚፈርድ አባታችሁ ነው ኢየሱስ። ሁሉን የሚገዛ ጌታ አባታችሁ ነው ኢየሱስ ሲባል ለእኛ ግልጽ ነው። እግዚአብሔር በስጋ ተገልጧል። ሊቃችሁንም አንድ ነው ኢየሱስ ነው ሲባል አይቸግረንም። እግዚአብሔር ይመስገን። አብ በወልድ ውስጥ ስለሆነ የሚኖረው ሊቅ ያልሆነ አብ አለ ብለን አናስብም። በአብና በወልድ መካከል የአካል ልዩነት የለም፣ የገጽታ እንጂ የአካል ልዩነት የለም። ወልድ የምንለው የሚታየው፣ የሚዳሰሰው፣ የሚጨበጠው የአንዱ አምላካችን የሚታየው መለኮት ያለበት አካል ነው። አብ የምንለው ደግሞ የማይታየው፣ የማይዳሰሰው፣ የማይጨበጠው ነገር ግን በወልድ ውስጥ ሆኖ ስራውን የሚሰራው ማንነት ነው። ይሄ ነው። እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ይህንን ትልቅ ሐሳብ የያዘ ክፍል ነው ማቴዎስ ወንጌል ምዕራፍ 23 ከቁጥር 1 ጀምሮ እስከ 12 ያለው ይህንን ትልቅ ነገር ይዟል። ስለዚህ ሚስጥር እግዚአብሔርን እናመሰግነዋለን፣ እግዚአብሔርን እናከብረዋለን። እንደ ቀላል ነገርም አትዩት። እግዚአብሔር ይባረክ። እኛ የተለየን ሰዎች ስለሆንን ነው ብዬ አላስብም፣ ግን እግዚአብሔር ረድቶናል በዚህ ነገር ላይ ይህን ብዥታ አጠርቶልናል። ሌላ ብዙ የምንጸልያቸው ነገሮች፣ ብዙ ከአምላካቸው የምንፈልጋቸው ነገሮች ቢኖሩም እሱነቱን ግን ስለገለጠልን እና ስላበራልን ክብርም ምስጋናም አምልኮም ስግደትም ብንሰጥ ሲያንስ እንጂ አይበዛም። እግዚአብሔር ይመስገን። እና ይህንን ፕሮግራም እንግዲህ በዚህ ነው የምዘጋው። ግን እስኪ እናመስግነው። አንድ የማይኮቻችን ከፈት አድርገን ይህን ብርሃን ስላበራልን፣ ይህን እውነት ስለገለጠልን፣ የአንድ አምላክ ምስጢር ስለታየን፣ ስለተረዳ ነው ይሄ ከአንተ ሆኖልናልና ይሄ እኮ ባይገለጥ ኖሮ እኔም እንደ ሌሎቹ ያው የዕውር ድንብር ኑሮ መኖሪያ አይቀርም ነበረ። አንተ ስላበራልኝ ነው፣ አንተ ስለገለጥክልኝ ነው ብለን እግዚአብሔርን ማመስገን ያስፈልጋል ማለት ነው።